በባለፈው ክፍል 77 ላይ እንዳየነው ባርኪ አደይን እኔ ከልቤ ነው የምወድሽ፣ አሳልፌ ለሌላ ሰው መስጠት አልፈልግም፣ ብቻሽን ሆነሽ ልታወሪኝ ትፈልጊያለሽ ብሎ ጥያቄ ሲያቀርብላት አይ አንተም ሆንክ ዴቭ ምንም አይነት የተለየ አስተሳሰብ ስለሌላችሁ ይቅር ብለዋለች። ፍቅር እንቅ አርጌ ከምጥልሽና ከዚህ ቤት ውልቅ ብለሽ የማላይብሽ ቦታ ከምትሄጅ ብላ አስጠንቅቃታለች። ባርኪ ግን ፍቅር ክፉ ሰው ነሽ ብሏታል። ፍቅርን ባርኪ እማዬ ጋር ልንሄድ ነው ትሄጃለሽ ብሎ ሲላት ክላሴስ ብላ በክላሷ ማየታለች። ይሄው ካየሁሽ ጀምሮ class አትገቢም፣ ስለዚህ እንሄዳለን ብሎ ቢላትም እሷ ግን ፍቃደኛ አልሆነችም። በቃ እኔ እዚህ ቤት የምኖረው አደይን ከዚህ ቤት ስታባርልኝ ነው፣ አደይ ጋ አብሬ መኖር አልፈልግም ብላ ብትለው የባርኪ መልስ ግን አንቺ አደይን አብረሽ መኖር ካልፈለግሽ እኔም ደግሞ ዴቭን ማየት አልፈልግምና ማባረር ፈልጋለሁ ብሏታል። አይ ዴቭንና አደይን አንድ ላይ አታመሳስላቸው። ስለዚህ አደይ ናት ከዚህ ቤት መልቀቅ ያለባት እንጂ ዴቭ አይለቅም ብላ በቆራጥ አመራር ተናግራለች። ባርኪ ግን የለም መሄድ ካለባቸው ቅድሚያ ባርኪ ዴቭ እንደሚወጣ ወስኗል። ኪንጎ መንገድ ላይ እየተከተለ አደይ አደይ ማለቱን አልተውም። እሷ ግን ፊት አልሰጠችውም። ዳይመንድ አሁንም hang ከሰራ በኋላ ሩጫውን ቀጥሏል። ግን እስከ መቼ ቋሚ ስራ አረገው ማለት ይቻላል። በዛሬው ክፍል 78 ደግሞ ፍቅር አደይን ጫኔና አባትሽን እዚሁ ሳለን ድረስ ይዤልሽ እመጣለሁ እያለች ነው አደይን። አደይ ደግሞ ይሄን ሰበብ አድርገሽ እያስፈራራሽ ባልሆነ ብላለች። ሁለቱንም ሚስቴ ሳላረኩ ብሎ ሲፎክር የብርሃን አባት ይዘው ነው አርፎ የተቀመጠው ይላል አሹ። ፍቅር ቁመሽ ከጓሮ እያዳመሽ ነበር ትላለች። ከዛ ዳይመንድ ቆይ አንተ ሌባ ሌባ እያልክ እያባረርከኝ እንዴት ነው የምሆነው ብሏል። ዳይመንድ ኪንጎን በሆነ ባልሆነው አንተ ሌባ ሌባ እያልከኝ እንዴት ነው የምኖረው ይላል። ዴቭ ጥሩ ስራ ይዛችኋል እያለ ነው። ግን እውነት ጥሩ ስራ ይዘዋልን? ዳይመንድ ኪንጎ ጋር ሩጫ ተያይዘው አሹንና ሊዲያ ለሊን ገፍትረዋቸው ሂደዋል። ከዛ አሹ እንዲህ ደም አደል እንዴ ከዛ የሚሮጠው ይላል። ለሊ ደንግጣ በትርክት ታያለች። ፍቅር አደይን ቆይ አንቺ ጆሮሽ አይሰማም እንዴ ብላ ብትላት የኔ ምንም አያረግልሽም የራስሽን ኑሮ ኑሪ እያለቻት ነው። አሹ ግን ጫኔ እዚህ ቦታ ላይ ይጎዳሻል በቃ እያለ ውይይት ይዘዋል። ሊዲያ አደይን ክላሷ ገብታ ጫኔ አሹ መጥቷል አልመጣም እምልሽን መልሽልኝ ትላታለች። ዳይመንድ ፍቅርን ግጥም አድርጎ ይዞ ጥያቄ አፋጧታል። አሹና ቁጭ ባሉበት ሰዓት በር ተቆርቁሯል። አሹ አደይ ካለይበት ሂዶ አደይ ብሎ ሲላት አሹ እንዴት እዚህ እንዴት መጣህ ትላለች። ከዛ ቆይ እዚህ ምን ትሰራለህ? እማዬ ደህና ናት ይላል። ከዛ ጫኔ አሹ ጫኔ ሮማንን ሊገላት ሲል ተሳክቶልኝ ይዣት መጣሁ። ነገር ግን ጫኔና አለልኝ እያሳደዱኝ ነበረ። እንደዚህ ተሸፋፍኔ የመጣሁት ድንገት አንደኛቸው እንዲያወኝ ነው።
አሁን አንቺንም ማናገር የለባቸውም። ስለዚህ ወደ ውስጥ አልገባም። ስለምትሰሪባቸው ሰዎች ባህሪ ብርሃን በደንብ ነግራኛለች። አንቺን እዚች ጋር ውስጥ ማስገባት አልፈልግም። ብርሃን ነግራኛለች ስለምትሰሪባቸው ሰዎች ባህሪ። ይልቅንስ ደምአን አገናኘኝና ሰፈሩን በደንብ ያሳየኛል። አደይ እንዴት እንዳለሽ እንዴት እንደምትኖሪ በደንብ አውቀዋለሁ። ስለዚህ ብሎ ቢልም አሁን ደህና ናት ብሎ ቢለው አሁን ደህና ናት፣ በደንብ ተረጋግታለች። ከመንገድ ከቆየን እሷ ትደክማለች ብዬ ከቤት አስገብቻታለሁ ብሎ ይላል። እሺ ከኋላህ ማንም የሚያይህ የለም፣ ስለዚህ ግባና እናውራ ብላ ስትለው ቆይ የት ናት የት ሆነች ብላ ብትለውም እሷ እዚህ ማን ያስጠጋሎች ነው ከከተማው ግን ትንሽ ፍራንክ ቢጤ ነበረችና እሷን ክፍል አድርጌ አስጠጋኋት ከሆነ ቤት ይላታል። እነሱን እያወቅሻቸው መደሰታቸው መቼ ባይሆን ይልቅንስ ደማን አገናኘኝና እሱ አንዳንድ ነገሮችን ይረዳኛል። በኋላ እዚህ ሁኜ ጫንና ለሌ ከመጡ መቆሚያ መቀመጫ ነው የሚያሳጡኝ ብሎ ቢላትም አደር በጣም ተደናግራለች። አንቺማ በምን አቅምሽ ይልቅንስ ደማ እንጥሪልኝ ይላታል። ከዛ እሺ ጠብቀኛሹ ለሊን ልጥራትና እሷ ታግዘኛለች ብላ ስትል ለሊ ማናት ይላል። ከዛ ደግሞ ለሊ ማናት ብሎ ቢልም ለሊ ማለት ልክ ከኔ የማትለያት እህቴ ነች። ቆይ እሺ መጣሁኝ ብላ ተመልሳ ወደ ውስጥ ገባች። ወደ ውስጥ ግባ ብትለውም ሊገባ ያልቻለው እሱ እዛ ቁሞ ወደ ውስጥ ገባች። አደይ እክላሷ ስትገባ ለሊ ቁጭ ብላ ለሊ ቆየሽሳ ብላ ስትላት አሹና ሮማን መጥተዋል፣ ስለዚህ ብላ ስትላት እና ምን ላርግ ትላለች። እና እኔ ምን ላርግ ስትል አሹን ዳይመንድ ዘንድ ውሰጂውና አሹ ዳይመንድ እንዳለ እንትን ይላል። እኔ እንዳልወስዳቸው ከኋላ ከተከተሉት ያውኛል። ደግሞ እኮ የኔም እናት ያሹም እናት ያሉት እዛው ናቸው ብላ ስትል ከዛ አይ እናቴ ብላ ስትላት ለምንድን ነው ለህግ ማትናገሪው ብላ ብትላትም ነገሩ ግራ ተጋብታ ውስብስብ ባለ ነገር ተጠምዳለች። ለማንኛውም እሺ በቃ እኔ ልህር ብላ ለሊ ሄዳለች አሹን ወደ ዳይመንድ ልትወስደው። አሹ ከበር ላይ ቆሞ ግራ ቀኝ እያየ ባለበት ሰዓት ለሊ ስትወጣ ድንግጥ ይላል። ከዛ አደይ ተከትላው ነበርና እንድትወስደው ነግራት አንቺ በቃ አትጨነቂ ተመለሽ ወደ ቤት ብላ እሷ በሯን ዘጋችና ሰላም አሹ ትለዋለች። እየተንቀጠቀጠ በፍርሃት ተውጦ አሹ እባላለሁ ይላል። ከዛ አደይ እየነገረች ነበር። ምንድን ነው የተፈጠረው ብላ ስትል አይለልዬ ምኑ ተወርቶ ምኑ ይቀራል ብለሽ ነው? አገር ሙሉ ጉር ብሏል። እሱ የሚሰራው ስራ አይደለም ሚስቱ ላይ ከእንስሳት ላይ ለማድረግ ራሱ ይከብዳል ብሎ ቢል ሚስቱ ናት ወይ ከማለት ወደኋላ አላለችም። እሱስ ቀንጥሏት እንጂ ሚስቱ አይደለችም። ሚስቱ ማለት እኮ ወዳ ፈቅዳ የምታደርገው ነገር ናት ይላል። ልጅቷ ግን ደህና ነች ብላ ስትለው አሁንማ ደህና ነች፣ ብቻ እዛ ያሉት ናቸው የሚያሳዝኑት ይላል። እዛ የቀረ ነገር አለ ወይ ብላ ብትለውም አዎ እምዬ እናቴ ታማሚ ናት፣ አዎ ብርሃኔ ናት እየተንከባከበች ያሏት፣ ግን እሷንም ከጠለፉብኝ ጉድ ፈላ ይላል። ከዛ ብርሃን ማናት? ብርሃን ያዴ ታናሽ እህት አደለች እንዴ ብላ ብትልም ብርሃን አጫኔ ኃይለኛ ሰው ነው። ሁለቱንም ሚስቴ ካላረኩ እያለ ይል ነበር። ግን ያደይ አባት ጀግና ስለሆነ አርፏል። አሁን በእናቴ ነው የሚያስፈራራኝ እያለ ፍርሃቱን እየገለጸ ይገኛል። ግን አይዞህ በርታ፣ እናትህን ፈጣሪ ይጠብቅልሃል ብላ ብትለውም እንደሱ ብዬ መቼ ቀልቤ ይረጋጋልና ከማለት ወደኋላ አላለም። አዎ ሮማንም ብርሃንም እህቶቼ ናቸው ሲል ገልጾላታል። ብርሃን ብላ ስትል እንዴ አንተ ያዴ ወንድም እንዴ ነህ እንዴ ብላ ስትለው እንዴ አልነገረችህም እንዴ አልነገረችሽም? ወንድሟ ነኝ እኮ የነገረችሽ መስሎኝ አለችና ጎበዝ ነህ ሮማንን ከዛ ጉድ ስላወጣሃት እጅግ በጣም ጎበዝ ነህ እና ግብርና ነው የምትሰራው ብላ ስትለው አዎ አባቴ ያወረሰኝ መሬት አለ እሱን እያረስኩ ነው በላው። አሁን ምን ጠቀመኛል? በቃ ነገሮችን እናስተካክልና አንተ ትመለሳለህ ብላ ብትለውም ከዚህ በኋላ የኔ መመለስ እንዴት ይታሰባል ብለሽ ነው እህቴ ይላታል። እንዴ ቆይ አንተ እዚህ ለመኖር ወሰንክ እንዴ ብላ ብትለውም አረ እንዴት ተብሎ አይታሰብም። ውሃ ጠማን ብለን አንድ ቤት ብናንኳኳ በር በር ብሎ ሌባ ሌባ ብለው እያንከለከሉ አለ። እዚህ ከመኖር አዛው ሀገራችን ለምኖ መብላት ይሻላል ብሎ ሲል ይህን ያክል ተማርሃል እንዴ ወይ ጉድ ብላ ብትልም ጠዋት የመጣን ነው እስካሁን ብርሃኔን በስልክ እያወራሁኝ የአደይን ቤት ስፈልግ የቆየሁት አደይን ሰው ጋር እንዳላጣጋት ብዬ እያለ ፈጣሪ እርዳችሁ። አሁን እንግዲህ አንቺም ደመቀም አንቺም ተወዳ ከወዲህ ሆናችሁ አንዳንድ ነገሮችን ታግዙናላችሁ ተባብለው ተያይዘው ጉዟቸውን ቀጥለዋል። ፍቅር ቁጭ ብላለች ሳሎን ላይ። አደይ መጣችና ፍቅር የተፈጠረ ችግር አለ እንዴ ብላ ስትል ከዛ አረ የለም አንቺን ልጠይቅሽ እንጂ አለችና በር ላይ የሆነ አንቺን የመሰለ ለማኝ አየሁ ብላ ስትላት አረ ፍቅር ምን እያልሽ ነው? ምን እየሆንሽ ነው? እያለች አደይ በፍርሃት ተውጣ ጥያቄዋን ጀምራለች። ለመሸፋፈን አትሞክሪ፣ ሁሉም ነገር ሰምቻለሁ። ሮማንና ሹን እንኳን ደህና መጣችሁ በይልኝ ብላ ስትላት ቆይ እንዴት ልትሰሚ ቻልሽ አለቻት። ፍቅር ግን እኔ እኮ ፍቅር ነኝ፣ ከኔ ምንም ነገር ያመልጣል ብለሽ እንዳትጠይቂ ብላ ብትላትም ቆይ እሺ ምን እንዳረግ ነው የምትፈልጊው ብላ ስትላት ከዚህ ቤት ከደብም ከባርኪም ከማየም ከሁሉም ነገር ትርቂያለሽ ብላ ስትላት ከዛ ይህን ማድረግ አልችልም ብላ ብትልም አደይ ይህን ማድረግ ካልቻልሽ አሹንም ሆነ ጫኔንም ሆነ አባትሽን እዚሁ ሳሎን ድረስ ይዤልሽ እመጣለሁ ብላታለች። አደይ ግን አልበገሬ ባይነቷ ምንም በማያገባሽ ነገር ከመሬት ተነስተሽ ሰውን አትጥሊ፣ እኔ ችግር የለብኝም ሮማን ማለት ብዙ ችግር ያለፈባት ልጅ ናት ብላ ብትላትም እሱን አንቺ ታውቂያለሽ ከእኔ ምንም ነገር እንዳትጠብቂ የምትለዋ ፍቅር አደይ ግን አንቺም እኮ ሴት ልጅ ነሽ ትላታለች። ከዛም በኋላ እሷን ካዘንሽላት የምልሽን ነገር አድርጌ አይ ካልሽ ግን እኔም ማደርገውን አነርጋለሁ ብላ ብትላትም ቆይ ፍቅር የእኛ ህይወት ስለተበላሸ አንቺ የምታገኘው ነገር አለ እንዴ ታይ እንጂ ብላ ብትላትም ፍቅር ግን እኔ ልጠይቅሽ እንጂ ከህይወቴ ከገባሽ እኮ ቆየሽ፣ ለምን አተኝም ለምን አትወጭም ብላ ተናግራታለች። ሮማንም እዚህ ከተማ የመጣችው የማንንም ህይወት ለመጥበጥ ሳይሆን ራሷን ለመለወጥ ነው። ስለዚህ እኔም እዚህ የመጣሁት ለማልፈልገው ሰው እዚህ የመጣሁት ሰርቼ ልለወጥ እንጂ ሌላም አይደለም፣ ደግሞ ደብንም ሆነ አንቺም ልለያይ አይደለም ብላ ብትላትም ፍቅር ግን ጭራሽ የሰው ሀሳብ የማትረዳዋ ፍቅር ወይም ይሁን ወይም ከደብ ትርቂያለሽ፣ እዚህ ቤት ውስጥ መኖር አትችይም፣ ከዚህ ቤት ትወጫለሽ፣ ደብን ትርቂያለሽ ብላ ብትላትም እሱም ማድረግ አልችልም፣ ከዚህ ቤት ማድረግ መውጣት አልችልም ብላታለች። ከዛም በኋላ ግን ፍቅር ትሰሚያለሽ፣ ሮዋንም ሆነ ማንም ላይ አንድ ችግር ቢደርስ ግን እንደማለቅሽ ወቂ ብላ ዝታባት ጣቷን ቀስራ ጥላት ወጥታለች። እያስፈራራሽ ባልሆነ ከማለት ሌላ ምንም ያለችው ነገር የላትም ፍቅር። ዳይመንድና ኪንጎ እየተሽለከለኩ ሩጫቸውን ቀጥለዋል። ከሆነ አጥር ዛፍ ጠጋ ብለው የዛሬን ብቻ ላምልጥ ከዚህ በኋላ አለና ቆም ብሎ ዞር ብለው አይተው እንደ ብራቅ ተወርውረው ሲሄዱ አሹንና ሊዲያን ገፍትረዋቸው በሩጫ ይሄዳሉ። ከዛም በኋላ ዲየም አደል እንዴ፣ ዲየም አደል እንዴ ያ ልጅ ብላ ስትል አዎ እነሹ ናቸው ግን አላዩትም ማለት ነው አለና ኧረ ደም እኔ ሳላየው እኔ ሳላቀው ሯጭ ሆኗል። በቃ ቀያችንንም መንደራችንም ያስጠሩታል ማለት ነው እያለ በደስታ ተሞልቶ መስሎህ ነው አሹ? አይ እንደዛ አይደለም ሳያውን ስለሆነ ነው የሮጡት ብላ ብትለውም አይ የገጠር ሰው አይ የከተማ ሰው አለና እንዲህ እየሮጣችሁ ነው መሽቶ የሚነጋባችሁ ብሎ ተገርሞ ባለ አንተ መሆንህን እኮ አላወቀም ስለተሸፈንክ ብላ ስትለው ይሄ ሳይሆን አይቀርም አለና ከዛ የለበሰውን ሽርጡን ዘግዘግ አድርጎ ባለበት ሰዓት ድንጎና ዳይመንድ ሩጠው አረፍ ብለው ባሉበት ሰዓት ከኋላ ዳይመንድ እያሉ ሲመጡ ተበልተን ነበር እያሉ ደክመው ቁጭ ብለው የሰረቁትን ዕቃ እያዩ ያበደ ዕቃ ነው እየተባባሉ እቃውን ይዘው ባሉበት ሰዓት ከዛም በኋላ አንቺ የአራዳ ልጅ አልነበርሽ እንዴ ብሎ ይላታል። ከዛ እንዴ ማንም እኮ የተከተላችሁ የለም፣ ምን ሆናችሁ ነው? ዝም ብላችሁ እኮ ነው የምትሮጡት፣ ማን እየተከተላችሁ ነው እያለ ሲል ከዛም በኋላ እውነትሽን ነው የሚቀበለን የሚከተለን የለም፣ እውነትሽን ነው እየተባባሉ ባሉበት ሰዓት ከዛም በኋላ ይልቅንስ ሰው እየጠበቃችሁ ነው ብሎ ሲል ከዛም በኋላ ማን ነው ከማለቱ ምጥታልና ፊት ለፊቱ ግትር ሲል አሹ አሹ አለና ጥምጥም ብሎ ሳመው። ከዛ ደንገጥ አለና ሮማን ሮማን እሳ ብሎ ሲለው ሮማንን ይዣ መጥቻለሁኝ፣ ግን አሁን እዛ እናቴን ፈራሁ እያለ በጭንቀት ተውጠው ሮማኔት ናት ይለው። ከዛ አንድ ጠባብ ቤት አግኝቼ የ3 ወር የቤት ኪራይ ከፍዬ እዛ አስቀምጫታለሁኝ። የአደይን አድራሻ በስልክ እየጠቆመኝ ብርሃን ነግራኝ መጣሁ። እምዬን እዛ ጥቻት ደሞ አሁን አደይን የባሰ እዳ ልከታት እያለ ሲል እናት አዳ አንተ ለምን አትመለስም ብሎ ሲል እኔማ እንዳልሄድ ጫኔ የብስ ወህኒ ቤት እንዲገደኝ ነው ትላለች። ከዛ ግድ የለም አንተ ተረጋጋ፣ ቀስ በቀስ ሁሉም ነገር ይሳካል ተባለ። ቆይ ከአንቺ ጋር እንዴት ተገናኛችሁ? አደይስ እንዴት የት ናት ይላል። ከዛ አደይ ጋር ከመጣን አደይ መከራ ላይ ተወርቃለች ብዬ አደይን ይዘን አልመጣንም። ከዛ በአደይ ፈንታ ለሊ ይዛ መጣችና ያላችሁበትን ቦታ ለሊ እንድታሳየኝ ወሰን ብለው በዚህ እየተነጋገሩ ባለበት ሰዓት ኪንጎ ብድግ አለና አደይ ለምን አልመጣችም? በቃ ከዚህ በኋላ አናያትም ማለት ነው ይላል። አንተም በጥፊ ማለት ነበር። ቆይ ለምንድን ነው እዚህ ለምን አልመጣችም ትላለህ? እያሉ በጭቅጭቅ ተያይዘዋል። ከዛም በኋላ ናኦልና ሊዲያና ዴቭ ከክላሳቸው ቁጭ ብለው ውይይት ይዘዋል። እህቴ እያለ ቢላትም ተጣልቻለሁኝ፣ ናኦልን ለምን አባረርከው? እኔ አንተ አደጋ ብለህ ስትል ተናግሬሃለሁ እንዴ ብላ ብትለውም እኔ እኮ አንቺ መጥፎ ቦታ ላይ እንድትይ አልፈለግኩም ለዛ ነው እያለ ቢላትም ሊዲያ ግን ኦኦ ብላ።